የማቴዎስ ወንጌል ምዕራፍ 28። በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና። ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበር። እርሱንም ከመፍራት የተነሣ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደ ተናገረው ተነሥቶአል። ነገር ግን ኑና ተቀብሮበት የነበረውን ቦታ እዩ። ፈጥናችሁም ሂዱና ከሙታን ተለይቶ ተነሣ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋችሁ። በፍርሃትና በታላቅ ደስታ ከመቃብር ፈጥነው ሄዱ፣ ለደቀ መዛሙርቱም ይነግሯቸው ዘንድ ሮጡ። እነሆም ጌታችን ኢየሱስ አገኛቸውና ሰላም ለእናንተ ይሁን አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ከዚህም በኋላ ጌታችን ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል። እነርሱም ከሄዱ በኋላ ጠባቆች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለጭፍሮች ብዙ ገንዘብ ሰጧቸው። እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም ነገር በገዢው ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም ያለ ስጋት እንድትኖሩ እናደርጋለን። ጭፍሮቹም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር እስከ ዛሬ ድረስ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርት ግን ጌታችን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። እኩሌቶቹ ግን ተጠራጠሩ። ጌታችን ኢየሱስም ቀርቦ እንዲህ ሲል ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አሕዛብን ሁሉ አስተምሩ። ያዘዝኋችሁንም እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመን ሁሉ ከእናንተ ጋር እኖራለሁ። ከ12ቱ ሐዋርያት አንዱ ሐዋርያ ማቴዎስ በምድረ ፍልስጤም በዕብራይስጥ ቋንቋ የጻፈው ወንጌል ተፈጸመ። መንፈስ ቅዱስ እያተጋው ጌታችን ኢየሱስ ክርስቶስ በሥጋ ወደ ሰማይ ካረገ በኋላ በ8ኛው ዓመት ቀላውዴዎስ ቄሳር በነገሠ በመጀመሪያው ዓመት ጻፈው። ለእግዚአብሔር ምስጋና ይሁን፣ አሜን።
ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ። ለምጠራኝ ላንተ ኃጢአቴን በሙሉ ባንተ ፊት ጥያለው። ለምጠራኝ ላንተ በደሌን ክፋቴን እኔ እናዘዛለሁ። ለምጠራኝ ላንተ የማትዘነጋኝ ነህ በዘመኔ ሁሉ። ለምጠራኝ ላንተ ማረኝ ይቅር በለኝ ይብቃኝ መበደሉ። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ።